ሰላም ሰላም ውድ የልሳነ ኩሉ YouTube channel ተከታታይ ወንድሞቼ እንደምን አላችሁ? እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ዛሬ ደግሞ ለየት ባለና በአዲስ ቪዲዮ መጥቻለሁኝ። የአማርኛ ፊደላት በቅርጻቸው እንዴት እንደሚለያዩና አማርኛ ፊደላትን ለማጥናት የተዘጋጀ ተማሪ ሁሉ ፊደላቱን ወደ 34 ፊደላት ነው ያሉት። እነሱ በሰባት በሰባት ቤተሰብ ይራቡና ወደ 238 ፊደላት ናቸው። ነገር ግን እነዚህን ለመያዝ ከባድ ስለሚሆን ፊደላቱን በቅርጻቸው እንከፋፍላቸዋለን። እንደዛ ሲሆን በጣም ቀላል ይሆናል ማለት ነው። ስለዚህ ይህን የተመለከተ ለፊደል ጀማሪዎችና ቃላት መመስረት ለጀመሩ፣ ቃላት መመስረት በእጃቸው መጻፍ ለጀመሩ ተማሪዎች የሚሆን ቪዲዮ ይዤላችሁ መጥቻለሁኝ። ተከተሉኝ። እሺ፣ እንግዲህ ፊደላቱ በቅርጻቸው በአራት ይመደባሉ። የመጀመሪያው እግር አልባ ፊደላት፣ እግር አልባ ማለት እግር የሌላቸው ፊደላት ማለት ናቸው። ሁለተኛዎቹ ባለ አንድ እግር ፊደላት የሚባሉ አሉ። ሶስተኛዎቹ ባለ ሁለት እግር ፊደላት የሚባሉ አሉ። የመጨረሻው ምድብ ደግሞ ባለ ሶስት እግር ፊደላት የሚባሉ አሉ ማለት ነው። እነዚህን አንድ ባንድ እናያቸዋለን። እንግዲህ እነዚህን ፊደላት በእግራቸው መሰረት መከፋፈላችን ለምን ነው የሚያገለግለን? ወደ ሰባት ወደ ሰባት ቤተሰብ ሲራቡ ለምሳሌ ባለ እግር የሌላቸው ያልናቸው፣ ባለ አንድ እግር ያልናቸው፣ ባለ ሁለት እግር ያልናቸው እና ባለ ሶስት እግር ያልናቸው በምድብ በምድባቸው ሲራቡ በአንድ አይነት መንገድ ነው የሚራቡት። ቅጥያ አጨማመራቸው፣ ቀለበት ሲያደርጉ ምን ሲያደርጉ እያንዳንዱ ነገር ይመሳሰላል። ስለዚህ በቀላሉ የአንዱን የያዘ ተማሪ የሁሉንም እንዲይዝ ነው። ለምሳሌ አሁን የእግር አልባ ፊደላት የሚባሉት የመጀመሪያው ሀ ነው። ሁለተኛው መ፣ ሶስተኛው ሰ፣ አራተኛው ረ፣ አምስተኛው አ፣ ስድስተኛው ወ፣ ሰባተኛው ፈ፣ ስምንተኛው ጸ። እነዚህ እንግዲህ አሁን የጠራሁላችሁ ፊደላት ሀ፣ መ፣ ሰ፣ ረ፣ አ፣ ወ፣ ፈ፣ ጸ እነዚህ እግር የሌላቸው ወይም ደግሞ እግር አልባ ፊደላት ይባላሉ። እነዚህ እንግዲህ እስኪ እስከ ሰባተኛው ድረስ እያረባን እናያቸው እንዴት እንደሚመሳሰሉ። ለምሳሌ የሁለተኛው ላይ ሁ፣ ሙ፣ ሱ፣ ሩ፣ ኡ፣ ው፣ ፉ፣ ጹ ስንል የሁሉም አይታችሁት ከሆነ ቅጥያው ከጎን ከጎን አንድ አይነት ነው ቅጥያቸው ማለት ነው። ሁን ስናየው፣ ሙን ስናየው፣ ሱን እያየን እስከ መጨረሻው ስንሄድ ቅጥያ አጨማመራቸው ይመሳሰላል። ስለዚህ ሁን ቅርጹ ምን እንደሚመስል የያዘ ተማሪ የሁሉንም እስከ ጸ ያለውንም የሁሉንም መያዝ ይችላል ማለት ነው። ሶስተኛ ፊደሉን ብታዩት እንደዚሁ ነው የሚሆነው። ይኸው ሂ፣ ሚ፣ ሲ፣ ሪ፣ ኢ፣ ዊ፣ ፊ፣ ጺ። እነዚህም ይቅርታ፣ እነዚህም ከስር ጫማ የሚመስል ነገር ወደ ቀኝ የዞረ ጫማ የሚመስል ነገር ነው ቅጥያ ያላቸው ከስር። የሁሉም በሚባል ደረጃ አንድ አይነት ናቸው። አንዳንድ የሚለዩ አሉ። ለምሳሌ ሪ እና ፊ ለብቻቸው ይመሳሰላሉ ከነዛኞቹ ወጣ ብለው ማለት ነው። ከዛ ውጪ የአረባብ ዘዴያቸው አንድ አይነት ነው ማለት ነው። አራተኛ ፊደሉን ብናይ እንደዚሁ ነው። ለምሳሌ ሀ፣ ይቅርታ፣ ሀ፣ ማ፣ ሳ፣ ራ፣ አ፣ ዋ፣ ፋ፣ ጻ። እነዚህ ሁሉንም ብናያቸው ልክ የቅድሟን ቅጥያ ከስር የነበረችውን እግር ጫማ መስመር የነበረችውን ማንሳት ማለት ነው። ስለዚህ የሃን ካወቅን የማም እንደዛው ነው፣ ቅጥያውን መተው ነው። የሳም እንደዛው ነው፣ ከላይ ጫማውን መተው ነው። ሌሎቹም እንደዛው ማለት ነው። ስለዚህ በቅርጽ በደንብ ይመሳሰላሉ ማለት ነው። ስለዚህ አንድ ተማሪ ሀ፣ ሁ፣ ሂ፣ ሃን ካወቀ መ፣ ሙ፣ ሚ፣ ማ እስከ ሞ ድረስ የአረባብ ዘዴያቸው አንድ አይነት ነው ማለት ነው። እሺ፣ እንዲህ እንዲህ እያልን አሁን ደግሞ አምስተኛ ፊደል ጋር ደረስን። አምስተኛ ፊደሎቹ ደግሞ ሁሉም አይታችኋቸው ከሆነ ቀለበት ነው ያላቸው። የሃን ብናየው ከስር ቀለበት ነው ያለው። የሚም እንደዛው ቀለበት፣ የሁሉም የሴ፣ ሬ፣ ኤ፣ ዌ፣ ፌ፣ ጼ ሁሉም ቀለበት ነው ያላቸው። ስለዚህ ሄን አንድ ተማሪ ሄን ጠንቅቆ ካወቀ ሄ አምስተኛ ፊደል ምንድነው ምልክቷ፣ የቅርጿ መለያ ምንድነው ቢባል አንድ ተማሪ ከስር ቀለበት ማድረግ የሚለውን ከያዘ ለመም፣ ለሰም፣ ለረም፣ ለአም፣ ለወም፣ ለፈም፣ ለጸም ለሁሉም ምንድነው የሚሆነው ማለት ነው? ከስር ቀለበት መጨመር ብቻ ነው የሚሆነው ማለት ነው። ስለዚህ ፊደላቱን በቅርጻቸው ለይተን ማጥናታችን ለዚህ ለዚህ ነው የሚጠቅመን ማለት ነው። ሌሎቹንም ብታዩቸው ቅርጻቸው የሚመሳሰል ነው። እነሱን እናንተ ታዩዋቸው የቀሩትን ማለት ነው። እሺ፣ አሁን ደግሞ ባለ አንድ እግር ያልናቸውን እናያለን ማለት ነው። ባለ አንድ እግር ፊደላት የሚባሉት ሀ፣ ቀ፣ ተ፣ ቸ፣ ነ፣ ኘ፣ የ፣ ገ እና የመጨረሻው ፐ ናቸው ማለት ነው። እነዚህ ፊደላት እንግዲህ በደንብ አተኩረን ካየናቸው ከስር አንድ አንድ እግር ነው ያላቸው፣ የተረገጡ በአንድ አንድ እግራቸው ነው። እንደ ሌሎቹ ሁለት እግር ሶስት እግር የላቸውም። እና እነዚህ ፊደላት 1 2 3 4 5 6 7 8 9፣ ዘጠኙ ፊደላት በቅርጽ ይመሳሰላሉ ማለት ነው። አንድ ተማሪ ከዘጠኙ አንዱን መርጦ እስከ ሰባት ማርባቱን ከቻለ በቅርጽ ማለት ነው፣ የዘጠኙንም ምን ማድረግ ይችላል ማለት ነው። Almost 90% በሚሆን መልኩ ቻለ እንደማለት ነው። የቅርጽ መመሳሰላቸውን እንይ። ለምሳሌ ሁለተኛ ፊደሎቹን ብናይ ሁ፣ ቁ፣ ቱ፣ ቹ፣ ኑ እያልን እስከ መጨረሻው ብንሄድ ሁሉም ከጎን ወገባቸው ላይ ቅጥያ ቅጥያ ነው ያላቸው። እዚህ አንድ አይነት ናቸው ማለት ነው። በቃ ሁን የያዘ ሰው ምንድነው ማድረግ ያለበት ማለት ነው? ቁን ቱን ሲሰራ ልክ እንደ ሁ ቅጥያውን አንድ አይነት ማድረግ ነው፣ እንደነዛኞቹ ከጎን ማድረግ ነው ማለት ነው። ሶስተኛ ፊደሎቹንም ብናይ እንደዚሁ ነው። ከስር ጫማ የሚመስል ነገር ነው ቅጥያ የሚጨምሩት። ቂ፣ ቲ፣ ች እያለ ይቀጥላል ማለት ነው። ስለዚህ በቅርጽ አይታችሁ ከሆነ ሁሉም ዘጠኙም ይመሳሰላሉ። ምናልባት ይ ትንሽ ለየት ስላለች፣ ሌሎቹ ግን አንድ አይነት ናቸው። ከዚህ የምትለየውን ለብቻ እንይዛለን፣ የሚመሳሰሉትን እንይዛለን ለብቻ ማለት ነው። አራተኛ ፊደሉንም ስናይ ሀ፣ ቃ፣ ታ፣ ቻ ስንል ቅጥያ ከሶስተኛ ፊደል ጋር የሚለየው ምንድን ነው? ሶስተኛ ፊደል ወደ ቀኝ የዞረ ነው ቅጥያቸው ከስር ሆኖ፣ የአራተኛ ፊደል ላይ ደግሞ ወደ ኋላ የዞረ፣ ቅጥያቸው ወዴት የዞረ? ወደ ኋላ የዞረ ወይም ደግሞ ወደ ግራ ነው የሚባለው፣ ወደ ግራ የዞረ ማለት ነው። አይታችኋቸው ከሆነ ቅጥያዎቹ ወደ ግራ ወደ ግራ የዞሩ ናቸው አራተኛ ፊደል ሲሆኑ። ከዚህ እንደውም ብዙ ተማሪ ተቃራኒ የሚሆንበት አጋጣሚ አለ። ለምሳሌ አሁን ቺ እና ቻ፣ ቺ እና ቻ፣ እነዚህ አሁን በምን ነው የሚለያዩት? ቺ ከሆነ ቅጥያ ወዴት የዞረ ነው? ሶስተኛ ፊደል ነው፣ ወደ ግራ ወደ ቀኝ የዞረ ነው። ቻ ከሆነ ደግሞ አራተኛ ፊደል ነው፣ ቅጥያው ወደ ግራ የዞረ ነው ማለት ነው። እንደዚህ አድርገን ለይተን መያዝ ይጠበቅብናል። ለማንኛውም የአንዱን ፊደል ብቻ ለምሳሌ የችን ሶስተኛ ፊደል ሲሆን፣ ሁለተኛ ፊደል ሲሆን፣ አንደኛ ፊደል ሲሆን የሚለውን ለይተን ከያዝን የዘጠኙንም በዛ መልክ ማርባት እንችላለን ማለት ነው። አምስተኛ ፊደል፣ በነገራችን ላይ አምስተኛ ፊደል ለእግር አልባም፣ ለባለ አንድ እግርም፣ ባለ ሁለት እግርም፣ ባለ ሶስት እግርም ፊደላት አንድ አይነት ነው። ሁሉም ከእግራቸው ከስር እግራቸው ላይ ምንድን ነው ያላቸው? ቀለበት። በቃ በዚህ ሁሉም 34ቱም ፊደላት ይመሳሰላሉ። ሌሎቹ ጋር ግን ብዙ ይለያያሉ ማለት ነው። እሺ፣ አምስተኛውንም ብናይ ከአንገታቸው ጎንበስ ጎንበስ የሚል ነገር ነው ያለው ቅርጹ። የአንዱን ከያዝን የሌሎቹን ለማስታወስ በጣም ቀላል ነው ማለት ነው። እዚህ አንድ ተማሪ የሆነ ፊደል ለምሳሌ ን የሚለውን ካወቀ ኝ የሚለውንም በዛው ያውቃል ማለት ነው። ንና ኝ በጣም ነው የሚቀራረቡት። Almost አንድ አይነት ናቸው። ከላይ ቅጥያ መጨመር ብቻ ነው እንጂ ማለት ነው። ሰባተኛ ፊደሎቹም ሁሉም በሚባል ደረጃ አንድ አይነት ናቸው፣ የአረባብ ዘዴያቸው ማለት ነው። ቆ ለምሳሌ ብታዩት ቆ እና ኞን ብናይ ሁለቱም ምንድነው የሚያመሳስላቸው ነገር? ከላይ ቀለበት አላቸው። አምስተኛ ፊደል እነዚህ ላይ እናስተውል ይገባል። አምስተኛ ፊደል ላይ ከሆነ ቀለበቱ ከእግራቸው ነው የሚሆነው። ሰባተኛ ፊደል ከሆነ ደግሞ ቀለበቱ ከላይ ከራሳቸው ይሆናል ማለት ነው። በጣም አሪፍ። እሺ፣ አሁን ደግሞ ወደ ዋናውና ወደ ሁለተኛ ወደ ሁለት እግር ፊደላት ደረስን ማለት ነው። እነዚህ በጣም ወሳኝ ናቸው። ከስር አይታችሁ ከሆነ ሁሉም ሁለት ሁለት እግር ነው ያላቸው። ለ ለምሳሌ ጎላ አድርጌ ያስቀመጥኳት ይኸው ሁለት እግር አላት። አንድ እግር፣ ሁለት እግር። ሌሎቹም ሰም፣ ሰ፣ ሸ፣ በ፣ ቨ፣ አ፣ ከ፣ ዘ፣ ዠ፣ ዘ፣ ደ፣ ጀ፣ ጰ፣ ጸ። እነዚህ ሁሉም ከስር ከስር ስንት እግር ነው ያላቸው? ሁለት ሁለት እግር ነው ያላቸው ማለት ነው። ስለዚህ እነዚህ በቃ ለን ብቻ አንድ ተማሪ ለን ብቻ ቢያጠና ለ እስከ ሎ እንዴት እንደምትረባ፣ ሁለተኛ ፊደል ሲሆን ከጎን ቅጥያ ማድረግ፣ ሶስተኛ ፊደል ሲሆን ከስር ጫማ የመሰለ ነገር ወደ ቀኝ የዞረ ማድረግ፣ አራተኛ ፊደል ሲሆን ከግራ በኩል ያለውን እግሯ ማሳጠር፣ አምስተኛ ፊደል ሲሆን ቀለበት ማድረግ እያለ እስከ ሰባተኛው ምልክቱን ከያዘ almost 90 እና 85% በላይ የሚሆነው የእሷን የሚመስሉ ፊደላት ወይም ባለ ሁለት እግር ተብለው የተመደቡ ፊደላት በሙሉ እንደ ለ ነው የሚረቡት ማለት ነው። እስኪ ለምሳሌ አንድ ባንድ እናያቸው። ምናልባት እዚህ ጋር ሌላ ነገር ለማመሳሰል ሞክሬያለሁኝ። ሰና ሸ፣ ሰና ሸ ፊደላቱ ራሱ ይመሳሰላሉ በቅርጽ ማለት ነው። በምንድን ነው የሚለያዩት? ሸ ሰንጽፈን ከላይ ቅጥያ መጨመር፣ አና ከም እንደዚሁ ይመሳሰላሉ። ደና ጀም አንድ አይነት ናቸው። ደን ጽፈን ከላይ ቅጥያ ከጨመርንበት ምን ይባላል? ጀ ይባላል። በና ቨ፣ በና ቨም እንደዛው ከላይ ቅጥያ መጨመር ነው እንጂ ቨና በ አንድ አይነት ናቸው። የሚለያዩት ቨ ስንል ቅጥያ ከላይ መጨመር ነው። ዘና ዠም እንደዛው ትንሽ ነገር መጨመር ነው እንጂ አንድ አይነት ነው በቅርጽ። ጰና ጸም እንደዛው ማለት ነው። እነዚህ ልናስተውል ይገባል። ለምሳሌ ሰና ሸ በቅርጽ የሚጠፋባቸው ተማሪዎች አሉ። እሱን ማስተካከል አለብን ማለት ነው። ሸ ከሆነ እሳ ላይ ምን መቀጠል ነው ማለት ነው? ከላይ አንድ ቅጥያ መጨመር ማለት ነው። እሺ፣ እነዚህም ባለ ሁለት እግር ፊደላት ሁለተኛ ፊደል ስናደርጋቸው ወገባቸው ላይ ቅጥያ መጨመር ነው። ሱ፣ ሹ፣ ኡ፣ ኩ እያልን ይነበባሉ። ቅርጻቸውም ከጎን ከቀኝ በኩል ያለው ጎናቸው ላይ መካከል ወገባቸው ላይ ቅጥያ መጨመር ማለት ነው። ሶስተኛ ሲሆኑ ደግሞ ቅጥያውን ዝቅ ማድረግ ነው። የተለየ ነገር የለውም። ወገባቸው ላይ የነበረውን ቅጥያ ከስር እግራቸው ላይ ማድረግ ማለት ነው። ከዛ ውጪ ከሁለተኛው ጋር በደንብ ይመሳሰላሉ። ወደ አራተኛ ፊደል ስንደርስ፣ አራተኛ ጋር ስንደርስ ደግሞ የግራ እግራቸውን ይሄኛውን ማለት ለምሳሌ ሌላን ከያዛችሁ በቂ ነው። የግራ እግራቸውን ማሳጠር፣ ይሄኛው አራተኛ ፊደል ባለ ሁለት እግር ፊደላትን አራተኛ ፊደል እንዴት እንደምንሰራ እየነገርኳችሁ ነው ማለት ነው። ከዛ የላን የያዘ ተማሪ የሁሉም የሳም፣ የሻም፣ የአም፣ የሁሉም የጳም፣ የጻም የሁሉንም ብታዩ እግራቸው ከግራ በኩል ያጥራል። እነዚህ አራተኛ ፊደል ይባላሉ ማለት ነው። አምስተኛ ፊደል የሚባሉት ያው ቅድም ለመናገር እንደሞከርኩት ሁሉም ምንድነው ያላቸው? እግራቸው ላይ ከስር ቀለበት። ሁሉንም ብታዩ ቀለበት ነው ያላቸው። የሌንም ብታዩት እዚህ ጋር መታችሁ የቬንም ብታዩ የፈለጋችሁ የመረጣችሁ ዜንም ብታዩ ከስር ቀለበት። ቀለበቱ ግን ከየት ነው የሚሆነው? ከስር። ስለዚህ የሌን ያወቀ ተማሪ የሁሉንም መያዝ ይችላል ማለት ነው። ቀለበት ማድረግ ብቻ ነው ማለት ነው። እሺ፣ ሌላው ስድስተኛ ፊደል። ስድስተኛ ፊደላቸውም እነዚህ ባለ ሁለት እግር በጣም ይመሳሰላሉ። ለምሳሌ ስ እና ሺ ከአንገታቸው ጎንበስ ማለት፣ ብ እና ቭ ከጎን ከግራ በኩል ቅጥያ። እነዚህ በነገራችን ላይ ቅጥያውን ከዛኛው ከቀኝ በኩል ብናደርገው ሁለተኛ ፊደል ጋር ይመሳሰል ነበረ። እ እና ክም እንደዛው ይመሳሰላሉ። የሆነ zigzag የሚመስል ነገር ነው። ዝ እና ዥም እንደዛው። ድ እና ጅም ከቀኝ በኩል ከራሳቸው ቅጥያ መጨመር ነው። ጵ እና ጽም እንደዛው። እዚህ ቅርጻቸውን 238 ናቸው ብያቸዋለሁ። ፊደላቱ ሲቆጠሩ 34 ሲባዛ በ7 ማለት ነው። ያን ሁሉ መያዝ አይጠበቅብንም ማለት ነው። አንዳንድ ዋና ዋና የሚባሉ ፊደላትን ከያዝ፣ ይቅርታ፣ በዛ መልክ ሁሉንም ማርባት ይቻላል ማለት ነው። እሺ፣ አሁን ደግሞ ወደ ሰባተኛው ፊደል ደረስ። ሰባተኛ ፊደል ሲሆን ደግሞ ከቅድሙ ይለያል። የቀኝ እግሩን ማሳጠር ነው። የቀኝ እግራቸው ነው የሚያጥረው። ቅድም የግራ እግራቸው ነበር ሲያጥር የነበረው። አሁን ደግሞ የግራ እግራቸው እያጠረ ይሄዳል ማለት ነው። ስለዚህ የአንዱን ከያዝን የሁሉንም በዚህ መንገድ መያዝ እንችላለን ማለት ነው። እሺ፣ አንድ ሁለት እያልን መጨረሻው ጋር ደረስን። መጨረሻው ባለ ሶስት እግር ከስር ሶስት እግር ያላቸው ፊደላት ናቸው። እነዚህም በአረባባቸው ይመሳሰላሉ ማለት ነው። ስማቸው ማን ማን ናቸው? ሀ ሐመሩ ሐ ማለት ነው። ጠ እና ጨ። እነዚህ ሶስቱ በቅርጻቸው እስከ ሰባት ስናረባ ይመሳሰላሉ ማለት ነው። ሁለተኛ ፊደል ስናደርግ ከጎን ቅጥያ ማድረግ ነው። ከጎን ቅጥያ ማድረግ። ሶስተኛ ፊደል ስናደርግ ከስር እግራቸው ላይ ማድረግ። አራተኛ ፊደል ስናደርግ እግራቸውን ከግራ በኩል ያለውን እግራቸውን ማሳጠር። አምስተኛ ፊደል ስናደርግ ቀለበት፣ ይሄ ለሁሉም የሚመሳሰል ነው። ስድስተኛ ፊደል ስናደርግ ደግሞ የህ ከአንገቷ ጎንበስ ማድረግ ነው። ጥናጭም እንደዛው። ሰባተኛ ፊደል ስናደርግ ደግሞ እግራቸውን ከቀኝ በኩል ማሳጠር ማለት ነው። ስለዚህ እነዚህ በቅርጻቸው እንደዚህ አድርገን የሚመሳሰሉትን በአንድ በአንድ መድበን እንደዚህ አድርገን እንማራለን። እሺ፣ እንግዲህ የዛሬው ትምህርታችን ጠቅለል ሲል ፊደላትን ባለ እግር አልባ፣ ባለ አንድ እግር፣ ባለ ሁለት እግር እና ባለ ሶስት እግር ብለን ከፋፍለን ፊደላቱን ለማጥናት የተጠቀምንበት ዘዴ ነው። እንደዛ አድርገን ለያይተን ለማንበብ ለማጥናት ነው የሞከርነው። እንግዲህ ሁላችሁም እየተለማመዳችሁ ለምሳሌ የሃን ታረቡና የጠን ደግሞ መሞከር፣ የጨንን መሞከር። ምክንያቱም ሀ ሐመሩ ሐ ማለት ነው። ጠ እና ጨ ባለ ሶስት እግር ተብለው አንድ ምድብ ስለሚመደቡ እንዴት እንደሚመሳሰሉ ይሄ መለማመድ አለብን ማለት ነው። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ እስከምንገናኝ ድረስ አመሰግናለሁኝ። ቪዲዮውን ከወደዳችሁት ለጓደኞቻችሁ share ማድረግ አትርሱ። Like አድርጉ፣ subscribe ማድረግም አትዘንጉ። አመሰግናለሁኝ። መልካም ትምህርት።